Hi everybody, this is Missy from Up for Purity. ዛሬ አንድ ቆንጆ መልእክት ይዤ መጥቻለሁ፣ ግን focus የማደርገው በ young ሚስቶች ላይ ነው ዛሬ። It's good። ብዙ ጊዜ ያያችሁ young couple ስል ምን ማለቴ ነው? መሰረቱ ጠንከር ያለ ትዳር የመቆየቱ chance በጣም high ነው ተብሎ ስለሚነገር ነው። Okay፣ ልክ እንዴት ነው? አሁን ለምሳሌ ቤት ሲሰራ መሰረቱ ጠንከር አድርጎ የተሰራ ቤት it's good፣ ይቆያል። በቃ እዛ ላይ መሰረቱ ላይ ብዙ ሰዓታቸውን ወስደው ሲሰሩ መሰረቱ ጠንከር ያለ ቤት ነው። ከላይ ምናምን ያለው ይታደሳል እንጂ በቃ የማይንቀሳቀስ ነገር። ትዳርም እንደዛ ነው። እና በዚህ በትዳር ዙሪያ ታዲያ እኔ ራሴ as a ሚስት፣ as a wife አንድ የተማርኩት ነገር አለ፣ which is በ submission ዙሪያ ማለት ነው። በመገዛት፣ የሚስት ለባሏ በመገዛት area ላይ እግዚአብሔር ያስተማረኝ ነገር፣ እኔ በግሌ መገዛት የሚባለውን ነገር አልተስማማኝም ነበረ፣ ማለት እንዳገባው ማለት ነው። በቃ አልተስማማኝም። የእግዚአብሔር ቃል የሚለው ነገር በፍጹም አልገባኝምም አልተስማማኝምም። በቃ አላደል ባህል ያመጣው፣ እንዲያውም በቃ አላደል ከባላገር ምናምን ከኢትዮጵያ ምናምን ተጽፎ የመጣ ነው የመሰለኝ። በቃ አይደለም። ግን ይገርማችኋል፣ የእግዚአብሔር ቃል አስደናቂ እውነት ነው። እና አንዳንድ ጊዜ በእርግጥ present ሲደረግ በዛ መልክ present ይደረጋል። በምን አይነት መልክ? Culture influenced በሆነ መልክ፣ የእግዚአብሔር ቃል ሳይሆን culture ና tradition ያስተካከለ የቀረጸው መልእክቶች አሉ። አንዳንድ የሰማኋቸው ትንሽ የሚያሳዝኑኝ ማለት ነው። የእግዚአብሔር ቃል ግን በ tradition በ culture influenced ባልሆነ መንገድ ስናገኘው እንዴት ደስ ይላል፣ እንዴት ይባርካል። Submission ደግሞ በጣም የሚያስደንቅ ስጦታ ነው ለሴት ልጅ የሰጣት እግዚአብሔር። ባል ራስ ነው፣ ሚስት ደግሞ የእሱ አካል ናት፣ ለእሱ ትገዛ ምናምን ሲባል ከውጭ ስታዩት ይሄ እንዴት ነው? ባል የሆነ ትልቅ ዙፋን ላይ ቁጭ ብሎ ከስር ደግሞ እሷ የምትሮጥ ሎሌ ትመስላለች። No፣ አይደለም። It's not that way actually. Actually ታውቃላችሁ፣ አዳምና ሔዋን በኃጢአት ሲወድቁ እግዚአብሔር ወደ እነሱ መጥቶ "አዳም ሔዋን የት ናችሁ?" አላለም። እግዚአብሔር "አዳም ሆይ ወዴት ነህ?" ነው ያለው። ልክ አንድ ሰው እንደሚጠራ። ለምን? መሪ ማለት ኃላፊ ማለት ነው። ስለዚህ በትዳር ውስጥ የሚፈጠረው ነገር በሙሉ ኃላፊ ተጠሪ እሱ ነው ማለት ነው። Okay፣ ወደ እሱ ግን መሄድ አልፈልግም ዛሬ። ዛሬ ማተኮር የምፈልገው submission ላይ ነው። Okay፣ ከ submission ደግሞ ያሉትን ብዙ ነጥቦች address ላደርግ አይደለም የምፈልገው። አንድ very very important የምለውን ነጥብ ነው ከእናንተ ጋር share ላደርግ የምፈልገው። ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 22 ላይ ያለውን ነው የማነበው። ግን አደራ የምጠይቃችሁ ይሄን chapter ስናነበው ጥንቃቄ ይፈልጋል። ማለት ሁሉም የእግዚአብሔር ቃል ጥንቃቄ ይጠይቃል። ምክንያቱም አንድ verse ምናምን እየነቀልን ካወጣን ይሄ እንዴት ነው? አሁን ለምሳሌ መስከረም ይቺ ናት ትላላችሁ፣ ከዚህ ጋር አጥንቴን አውጥታችሁ አትሉም። መስከረም ይቺ ናት፣ ሙሉ ናት። እግዚአብሔር ቃልም እንደሱ ነው። ይሄ ነው የእግዚአብሔር ቃል እንጂ አንድ verse ገንጥለን አውጥተን የምናደርገው ነገር አንዳንድ ጊዜ ችግር ያመጣል። በጣም በጣም ችግር ያመጣል። እና እዚህ ላይም ያው ያኛው መሰረታዊ እንትን ሆኖ principle ሆኖ ሲጀምር አሁን ለምሳሌ ምዕራፍ 5 "እንግዲህ እንደ ተወደዱ ልጆች እግዚአብሔርን የምትከታተሉ ሁኑ፣ ክርስቶስም ደግሞ እንደ ወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ራሱ chapter ኡ ሲጀምር በእንግሊዝኛው ምን ይላል? Be imitators of God፣ እግዚአብሔርን ምሰሉ፣ የምትመስሉ ሁኑ ብሎ ነው የሚጀምረው። ስለዚህ እግዚአብሔርን ለመምሰል ለሚጥሩ ባልና ሚስቶች የተጻፈ ነው። ስለዚህ አንድ ባል ተነስቶ እግዚአብሔር ቃል እንደዚህ ይላል ማለት የለበትም። ሚስትም እንደዛው፣ ማለት እግዚአብሔርን ለመምሰል የሚጥሩ። ስለዚህ ለሚስት የተሰጣትን ጥሪ፣ ጥሪዋን የእግዚአብሔር ቃል የምታገኝበት በዚህ ነው። ባልም የተሰጠውን ጥሪውን የሚያገኝበት እዚህ ላይ ነው። ስለዚህ ሁል ጊዜ ይሄንን ቃል በልባችን ማስቀመጥ ጥሩ ነው። እግዚአብሔርን ለመምሰል የሚጥሩ፣ በፍቅር ለመመላለስ፣ እግዚአብሔር የሚወደው አይነት ፍቅር አንደኛ ቆሮንቶስ ምዕራፍ 13 ላይ ተጻፈው unconditional love፣ እዛ መቼም የደረሰ ሰው የለም፣ ግን እዛ ለመድረስ እየጣርን ነው ህይወታችንን የምንጨርሰው። ስለዚህ ቁጥር 22 ላይ እንደዚህ ይላል፣ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ።
ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ሚስቶች ሆይ ለጌታ እንደምትገዙ፣ ላካፍል የፈለግኩት እቺ ብቻ ነው። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ያ ምን ማለት ነው? ብዙ ጊዜ ይሄንን ቃል ሳነበው የማየው ሁለት መንገድ ነው። Okay, parallel። ለእግዚአብሔር የምገዛው ይሄ መንገድ ነው። Okay, ይሄኛው ደግሞ ለባሌ የምገዛው መንገድ ነው። ስለዚህ ይሄኛው ነው ይሄን influence የሚያደርገው። ያ እንዴት ማለት ነው? ለጌታ በሚገዛው መጠን ነው ለባሌ submit የማደርገው። Okay, ለጌታ መገዛቴ ሲቀር የምሆነው ነገር አለ። Okay, ለእግዚአብሔር ቃል መታዘዝ፣ ከእግዚአብሔር መንፈስ ጋር fellowship ማድረግ ሳቆም፣ ሰዓቴን ወስጄ እግዚአብሔር ፊት አላደለ ከጌታ ጋር ለብቻዬ ጌታን በህብረት በቃ ከመንፈሱ ጋር ህብረት በማድረግ ስጸልይ፣ የጌታን ፊት ስፈልግ፣ መጸለይ መዘመር ደግሞ ቆንጆ ነው። ከዛ ግን አልፈን ደግሞ ለመታዘዝ ስጥር አላደለ አንዳንድ ጊዜ ያው እንደክምና እንደናቀፋለን። ክብር ለሱ ይሁን፣ በንስሐ ያነሳናል። በንስሐ ወደ ቤቱ ወደ እሱ ወደ እግሩ ስር ስመጣ እንደገና ማረኝ ብዬ ደግሞ እንደገና ስነሳ ያ ምንድን ነው የሚያሳየው? የኔን submission ለጌታ። Okay። ስለዚህ submit የማደርገው ለባሌ በእርግጥ submit የማደርገው ለእግዚአብሔር። Okay። ምክንያቱም ቃሉን ያለኝ እግዚአብሔር ስለሆነ ይሄን ለእግዚአብሔር submit ሳድርግ እግዚአብሔርን ፈቃድ ለማድረግ በጣርኩ ቁጥር submission ኔ ለባሌ ትክክለኛ መንገድ ላይ ይሆናል። Submission እንዴት ይዩት መሰላችሁ? እኔ የማየው በግሌ በቃ የምትመች ተስማሚ ረዳት ነኝ እኔ ለባሌ። Okay፣ እንደሱ ብሎ ነው እግዚአብሔር የሰራኝ። ወደዛም ነው እየተለወጥኩ የሚሄደው ብዬ የማስበው መቼም hopefully አንዳንድ ጸባይ ቢያስቸግረውም ባለቤቴ ግን በተቻለ መጠን እጥራለሁኝ። አሜን። ደግሞ ባሌ ይገርማችኋል፣ በቀደም ምን አለኝ፣ ጥሩ እየተሻሻልሽ ነው። ስለዚህ እየተሻሻልኩ እያደግኩ ነው ማለት ነው። እና submission ታዲያ እንዴት ነው የማየው? መመቸት በቃ ባሌ ሲያወራ አላደለ ከሰዎች ጋር ሲያወራ በእኔ presence በቃ comfortable ሆኖ ሚስቴ አታዋርደኝም፣ ሚስቴ አታቃልለኝም በሰዎች ፊት። አሜን። እኔ ባለሁበት አካባቢ ደስ እያለው በቃ ሚስቴ አለች ብሎ submission ረቂቅ የሆነ ጥሪ ነው። እኔ ስኖርለት በደንብ በቃ የሚደፍር፣ አንድ ነገር ማድረግ ፈልጎ የሚጨክን የማደርገው አይነት ቦታ ነው። በብዙ መንገድ ሊታይ ይችላል። ይሄን ነገር ግን በትንሹ ልናገር ብዬ ነው። ምክንያቱም ቅድም እንዳልኩት submission አንዳንድ ጊዜ ሰውየው ወንበር ላይ ትልቅ ወንበር ላይ ቁጭ ብሎ ከስር ሴቷ የምትሮጥ አይነት ነገር ይመስላል። አይደለም። እና ግን ላሳይ የምፈልገው ለእግዚአብሔር submit ማድረግ ስናቆም ለባላችን submit ማድረግ እናቆማለን። ለባላችን ደግሞ submit ማድረግ ስናቆም ይሄ ነገር exhibit የሚያደርገው በዚህ መንገድ ነው። የእግዚአብሔር ቃል ሲናገር ዘፍጥረት 3 ላይ አዳምና ሔዋን ኃጢአትን ካደረጉ በኋላ ሔዋን የተረገመችበት አንድ እርግማን አለ። ምን የሚል እርግማን ነው? ፈቃድሽ ወደ ባልሽ ይሆናል። Okay። አንዳንድ ሰዎች ታዲያ ይሄኛውን ምን አድርገው ሲያስተምሩት ሰምቻለሁ። ሴት ልጅ ወንድን ለሴክስ የምትፈልገው ተረግማ ነው። ሚስት ባሏን መፈለጓ በ sexual intimacy መፈለጓ በረከት ነው እንጂ እርግማን አይደለም። It's blessing። ባል በጣም ነው ደስ የሚለው። It's good። Blessing አይደለም፣ በረከት ነው። ግን እዚህ ጋር የሚለው ቃል በምን interpret ይደረጋል? በዘፍጥረት 3 ላይ ነው 4 ላይ ምን የሚል ቃል አለ? ቃየል ወንድሙን አቤልን ለመግደል ሲያስብ እግዚአብሔር ወደ እሱ መጥቶ ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ ፈጥነህ ንገስባት ይላል። ስለዚህ ፈቃዷም ወደ አንተ ነው። ምን ልታረግ? ልትገዛው። Okay፣ ኃጢአት ልትገዛው ቃየልን ፈጥነህ ንገስባት አለው። ስለዚህ ልክ ይሄኛውን ቃል ተመሳሳዩ የምታገኙት the only place ዘፍጥረት 3 ላይ ነው። ለሴት ልጅ የተነገረው ቃል የተረገመችው ምንድን ነው? ፈቃድሽ ወደ ባልሽ ይሆናል። ባሏን መግዛት ነው የምትፈልገው፣ rule ማድረግ በቃ የት ገባ፣ የት ወጣ፣ ምን በላ፣ ምንድነው የምታወራው፣ ምን ለበስክ፣ በቃ ይሄ የእርግማን ሁሉም ሴት በእርግማን የተነሳ ዘሩ አለ በእኛ ውስጥ። እና እንዴት ነው የማየው መሰላችሁ? አሁን ለምሳሌ መሬት ዝም ብለን ብንተው፣ መሬት ሳይሆን ልል የፈለግኩት garden place ያላችሁ ሰዎች ዝም ብላችሁ፣ እኛ አሁን ለምሳሌ ትንሽ መሬት አለችን ቤታችን እና በጣም ይገርመኛል። አንዳንድ ጊዜ እረሳዋለሁ። በቃ ሁላችን busy እንሆንና እንረሳዋለን። ምን ይሆናል? አረም። አረም ደግሞ ስራ አይፈልግም። በቃ አረም በቃ ጨርሶ ያልተከልኩት ቁሽሽ ያለ ጥሩ ያልሆነ ተክል ይበቅላል። ግን gardener ኤን ጠርቼው በቃ ትንሽ ሲሰራበት በጣም ደስ ይላል። ልክ እንደዛ ነው ህይወትም። እኔ ለእግዚአብሔር ራሴ መስጠት ሳቆም፣ መጸለይ ሳቆም፣ ለጌታ መታዘዝ ሳቆም፣ በቃ even አገልጋይ ሆነውም እንደሱ ማድረግ መኖር እኮ ይቻላል ወገኖቼ። መድረክ ላይ ቆሞ መስበክ በጣም እኮ ቀላል ነገር ነው። በተለይ ካጠናነው ደጋግመን ካልነው አንዳንድ ሰው ችሎታ አለው። ችሎታ መንፈሳዊነት አይደለም። Okay, skill መንፈሳዊነት አይደለም። ለሰው ግን የሚተርፍ ነገር የለውም። በቃ ችሎታችንን አሳይተን ተደንቀን በቃ አለቀ። ሰዎች የሚሰሙን ምንም ነገር የለውም፣ ምክንያቱም መንፈሳዊ ነገር የለም ማለት ነው። ስለዚህ ልክ እንደዛው መሬቱን የኛ አሁን ቅድም እንደነገርኳችሁ garden ኣችንን ስንተው አረም እንደበቀለ እኔም ህይወቴን neglect ሳረግ፣ ከእግዚአብሔር ቃል ጋር ያለኝን ህብረት neglect ሳረግ፣ ከእግዚአብሔር መንፈስ ጋር ያለኝን የፍቅር ግንኙነት neglect ሳደርግ በውስጤ automatically ልክ አረሞቹ እንደሚበቅሉት ምን ይበቅላል? ባሌን የመግዛት፣ የባሌን ህይወት መቆጣጠር፣ መንፈሳዊ ህይወቱን የጸሎት ህይወቱን መቆጣጠር እፈልጋለሁ። Church attendance ኡን መቆጣጠር እፈልጋለሁ። እሱ እርግማን ነው። Okay, አንድ መልእክት፣ እንዲህ አይነት መልእክት አንድ ቪዲዮ ላይ ተለቋል፣ ተመሳሳይ ከአንድ ቤተክርስቲያን እና ይህ ማለት የኔ ትምህርት ነው። ይሄንን ሰምቶ አንድ ባል በቃ ዶክተር መስከረም እንደዚህ ብላለች እና ሁለተኛ ቤተክርስቲያን አትሂጂ አለ እና ቀረ ብለው ነገሩኝ። I mean እሷ እየነገረችው የሚሄድ ከሆነ I'm glad እንኳን ቀረ እና እሷ ግን በጣም አዝናለች። እንዴት እንደዚህ ብላ አስተምራ ይሄው ባሌ አልሄድም አለኝ። እሷ እየጨቀጨቀችው ይሄድ ከነበረ ጥሩ ነው፣ እንኳን ቀረ። ምክንያቱም እግዚአብሔርን የምናውቀው በራሳችን ውሳኔ ነው እንጂ በማንም ጭቅጨቃ አይደለም ወገኖቼ። እኛ ሴቶች ደግሞ tendency ያችን ቅድም እንደነገርኳችሁ የእርግማን tendency ስላለን ባሎቻችንን ጴንጤ ማድረግ እንፈልጋለን። ባሎቻችንን በቃ ጸላዮች ማድረግ እንፈልጋለን። ችግር ነው የሚፈጥረው ትዳር ላይ፣ በጣም ከባድ tension gap ይፈጥራል። ባልና ሚስትን ይለያያል ያ ጭቅጭቅ። ሴት ልጅ ግን ሚስት ራሷን ለእግዚአብሔር ስትሰጥ በማለዳ የተነሳች፣ የብዙ ሰው የጸሎት ህይወት ማለዳ ስለሆነ እንጂ ማለዳ ለአንዳንድ ሰው አይሰራም። አንዳንድ ሰው ሌሊት ነው የሚጸልየው፣ ማለት ማታ ሊተኛ ሲል አይ ካንት ፕሬይ በዛ ሰዓት። በማለዳ ደስ ይላል። 3 o'clock, 4 o'clock ከጌታ መንፈስ ጋር በቃ ራሷን ለጌታ ሰጥታ በቃ ቅልል የምትል ሰው ትሆናለች። አንዳንድ ጊዜ counseling ላይ እህቶች እንደዚህ ነው የምጠይቃቸው። እንዴት ነው ሰዎች በቃ እሷ ጋር ሄጄ ቁጭ አውርቼ enjoy አድርጌ የሚሉሽ አይነት ሰው ነሽ እላቸዋለሁ። አንዳንድ ጊዜ ራስን መጠየቅ እንዴት ጥሩ ነው። ከባባድ ጥያቄዎች። እና ከእግዚአብሔር ጋር ባሳለፍን ቁጥር ሰዎች ከኛ ጋር ብዙ ጊዜ ማሳለፍ ይወዳሉ። Of course መጀመሪያ የሚጠቀሙት እነማን ናቸው? መጀመሪያ ባሎቻችን ይጠቀማሉ። አሜን። አሁን የማቀርበው ለሚስት ስለሆነ ነው ባሎችን የማልጠቅሰው፣ ግን ለሁሉም ሰው የሚሰራ ነው። ሰዓቴን በጊዜ በሰጠው ቁጥር፣ ለእግዚአብሔር ሰዓቴን በሰጠው ቁጥር፣ ከጌታ ቃል ጋር በታገልኩ ቁጥር ለባሌ ቀለል ያልኩ በቃ ደስ በቃ ከስራ መጥቶ ከኔ ጋር መሆን የሚፈልግ፣ አንድ ቦታ ሲሄድ ሚስቴ ከኔ ጋር በሆነች። ለምን? የእግዚአብሔር መንፈስ። Okay, submit ማድረግ፣ submit ሳደርግ አንድ ነገር ሀሳብ ሲያቀርብ እጭ አንተ ደግሞ ምንም አይጠቅም፣ no, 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 I respect የእሱን ሀሳብ። እኔ ማሰብ አቆማለሁ ማለት አይደለም ወገኖቼ። Submission እንደሱ አይደለም። Submission is a very powerful gift, okay። ማሰብ አቆማለሁ ማለት አይደለም። የእሱን ሀሳብ ግን embrace አደርጋለሁ። እሱን ደግሞ በእኔ ላይ ራስ ያደረገው እግዚአብሔር ስለሆነ when I submit እሱን እግዚአብሔር ደግሞ የሰጠውን ክህንነቱን መሪነቱን እግዚአብሔር ደግሞ ያከብረዋል። አሜን። ምክንያቱም ያንን ቦታ የሰጠው እግዚአብሔር እንጂ እኔ አይደለሁም። እና እኔ በዛ submit ሳረግ ለእግዚአብሔር submit እያደረኩ፣ አሜን። ስለዚህ እግዚአብሔር ቃል እንደሚለው አሁን ቅድም ያነበብኩት ላይ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ያ ማለት በቃ መገዛታችንን ቆይ ዛሬ ባሌን እንዲህ እለዋለሁ፣ እንደዚህ ሲመጣ እንደምን ዋልክ ምናምን እለዋለሁ። እሱ ጥቅም የለውም ወገኖቼ። በስርዓት አይደለም ትዳራችን የምንመራው። አሜን፣ ክብር ለሱ ይሁን በመንፈስ። ስለዚህ ለእግዚአብሔር በሰጠው ጊዜ ሲገባ ደስ ብሎኛ። ባለቤቴ አንድ ቀን እንደዚህ አለኝ፣ የኔ እመቤት እኮ ከስራ ድክም ብሎኝ ስገባ ሳቅ ብለሽ የኔ ጌታ እንደምን ዋልክ ስትይ በቃ ድካሜ ሁሉ ይጠፋልኛል አለ። It's very true ታውቃላችሁ፣ it's very true። Of course ሁሉ ጊዜ እነሱ አልቀበለውም። I mean hey አንዳንድ ጊዜ ያው of course እኔም ሰው ስለሆንኩኝ አንዳንድ ጊዜ ጊዜ አለ፣ ግን እጥራለሁኝ። Okay, እና አንድ ቀን ግን እንደዛ ሲለኝ wow, I didn't know አልኩኝ። It's very important። ግን የእግዚአብሔር መንፈስ እርዳታ ከሌለን ያው እንዳልኳችሁ የእርግማን ብቅ ይላል ሳንፈልገው።
በቃ ለምን እንዲህ አይወደኝም፣ ለምን እንዲህ አያደርግልኝም፣ በቃ list ማድረግ እንጀምራለን። ምክንያቱም selfish ነት አለ በኃጢአት በእርግማን ይመጣ እና የባሎቻችንን ህይወት መቆጣጠር የኛ አይደለም። ክብር ለሱ ይሁን። ከሱ እንዲያውም ኃላፊነት እግዚአብሔር እኛን ስላወረደን ጌታ ይባረክ። እኛ አይደለም። ክብር ለሱ ይሁን። በቃ እኛ submit እናደርጋለን፣ ግን ለእግዚአብሔር እንደተገዛ መጠን አሜን። ካልገባችሁ ይሄ ሀሳብ inbox አድርጉኝ። ግን በቀለል ባለ መንገድ እንዳቀረብኩ ታውቃለሁ። አንድ ነጥብ ብቻ ነው የተናገርኩት። ለእግዚአብሔር እንደምንገዛ፣ ለጌታ እንደምንገዛ ለባሎቻችን እንገዛ። Thank you for watching. Bye bye now.